በጌታ የተወደዳችሁ የእግዚአብሔር ልጆች በያላችሁበት ሰላም ለእናንተ ይሁን። እግዚአብሔር አምላካችንን ለዚህ ጊዜ እንደገና አመሰግናለሁ። ከእናንተ ጋራ ስለ ጌታችን ስለ ኢየሱስ ክርስቶስ ፍቅር፣ የኢየሱስ ፍቅር በሚል አርዕስት አብሬ እግዚአብሔርን ቃል ለማጥናት ይህንን ጊዜ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግናለሁ። እስካሁን ባለኝ ጊዜ እግዚአብሔር ብዙ አስተምሮኛል። እናንተም እንደዚሁ መልካም ነገር እንዳገኛችሁበት ተስፋ አደርጋለሁ። የዛሬን ጥናት ስንቀጥል የዮሐንስ ወንጌል ምዕራፍ 15 ቁጥር 9ን አንብበን እንቀጥላለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 9 እንደዚህ ይላል። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እንጸልይ። እግዚአብሔር አምላካችን ሆይ፣ በቃል በቋንቋ ሊገለጽ ስለማይችለው ዘላለማዊ ስለሆነው ፍቅር ሰማይን ባዶ አድርገህ ልጅህን እስክትሰጠን ድረስ ለእኛ ለገለጥከው አስደናቂ ፍቅር ጌታ ሆይ፣ ያለኛ መኖር እየቻልክ ምንም ሳይጎድልብህ እኛን ፍለጋ ልጅህን ጌታችን ኢየሱስ ክርስቶስ ምን እንደሚደርስበት እያወቅህ አሳልፈህ እስክትሰጠው ድረስ ወደድከን። ለዘላለም ስም የተባረከ ይሁን። ይህንን የፍቅር ጥልቀት መረዳት እንድንችል ጌታ ሆይ እርዳን። ጌታ ኢየሱስ ክርስቶስ የሚሆንብህን እያወቅህ እስከ ሞት ድረስ ሳትሳሳ ሕይወትህን አሳልፈህ እስከ መስጠት ድረስ ስለወደድከን እናመሰግንሃለን። ፍቅርህን እንድንረዳ በፍቅርህም እንድንኖር እኔና ወገኖችን እርዳን። ጌታ ሆይ ይህንን ፍቅር ላልተረዱ ሁሉ ደግሞ ፍቅርህን ለማሳየት እንድንችል በጸጋ አግዘን። ጥናቱን በምናጠናበት ጊዜ መሪያችን መንፈስ ቅዱስ ከኛ ጋር እንድትሆን እጸልያለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። ጌታችን ኢየሱስ ክርስቶስ በምድር ላይ የነበረ አገልግሎት እየተጠናቀቀ እየተጠናቀቀ በመጣ ጊዜ ለደቀ መዛሙርቱ በተለይ በዮሐንስ ወንጌል በጣም ደግሞ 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 አስረግጦ የነገራቸው ነገር ነበረ። እንዳይረሱት፣ እንዳይዘነጉት ደጋግሞ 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 ከነገራቸው ነገር መካከል እርሱ ለእነርሱ ያለውን ፍቅር ነው። እርሱ ለእነርሱ ያለውን ፍቅር ደግሞ ደግሞ ነግሯቸዋል። እዚህ ባነበብነው ክፍል ላይ አብ እንደወደደኝ እኔ በአባቴ በምወደድበት ፍቅር መጠን በዚያ ልክ በዛ ደረጃ ወደድኋችሁ አላቸው። እንደውም የ15ኛው ምዕራፍ ነው። ወደ 13ኛው ምዕራፍ ወደ ኋላ መለስ ብለን ቁጥር 1 በምናነብበት ጊዜ ከዚህ ዓለም ያለው ጊዜ አጭር እንደሆነና ወደ አባቱ እንደሚሄድ አውቆ ይላል በምድር ላይ ያሉትን ወዳጆችን የወደዳቸውን እስከ መጨረሻ ወደዳቸው ነው የሚለው። የወደዳቸውን እስከ መጨረሻ ድረስ ወደዳቸው። ፍቅሩን ምንም ላይቀንሰው፣ ፍቅሩን ምንም ላይቀይረው፣ እነሱ ምንም ቢያደርጉ ላይጨምሩት፣ ላይቀንሱት በዘላለም ፍቅር ወደዳቸው፣ ለዘላለም ወደዳቸው ይላል። በዚሁ በ15ኛው ምዕራፍ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ደን ስንመለከት ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ብሎ አስረግጦ ነገራቸው። እኔ እናንተን ከምወድበት ፍቅር የሚበልጥ ፍቅር ለማንም ማንም ለማንም ሊኖረው አይችልም ብሎ አረጋገጠ። እንግዲህ እናቶች ፍቅራችሁን ለኩ። ልጅን እንዲወዳለሁ ስትሉ ጌታ ኢየሱስ ክርስቶስ እኔ ይላል፣ እኔ እናንተን ከምወድበት ፍቅር የሚደርስ ምንም ፍቅር የለም። ስለዚህ እንግዲህ በጣም የምንወዳቸውን ሰዎች አስበን ይሄን ያክል ነው የምንወድ ስንል ጌታ ኢየሱስ ክርስቶስ ከዛ የበለጠ እንደሚወደን ትዝ እንዲለን እፈልጋለሁ። በነገራችን ላይ ጌታ ኢየሱስ ክርስቶስ የበለጠ እንዲወደንም ማድረግ አንችልም፣ እንዲጠላንም ጭምር ማድረግ አንችልም። ኢቭን ኃጢአት ሰርተን እንዲጠላን ማድረግ ፍቅሩን እንዲያጣ ልናደርገው አንችልም። እግዚአብሔር በዘላለም ፍቅር ነው የወደደን። ከኛ የሚመጣ ነገር ከፍም ዝቅም ላያደርገው ነፍሱን እስከ መስጠት ድረስ። ጻድቃን ሳለን አይደለም ነፍሱን የሰጠን። ጳውሎስ ሲነግረን ገና ኃጢአተኞች ሳለን ጌታ ኢየሱስ ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ይህ ይገልጠዋል፣ ያስረዳዋል ብሎ ጳውሎስ ይነግረናል። እና ወረድ ብሎ ደግሞ በቁጥር 15 በምዕራፍ 15 15 ዮሐንስ ወንጌል ነው። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና፣ ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና ይላቸዋል። ባሪያዎች አይደላችሁም፣ እናንተ በእኔ ዘንድ ወዳጆች ናችሁ። ይህ ሁሉ እንግዲህ ደቀ መዛሙርት ይህንን ፍቅር እንዲረዱ ደጋግሞ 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 እንደነገራቸው እንመለከት። ለምን አስፈለገ? ለምንድን ነው ደቀ መዛሙርት ይህንን ተደጋጋሚ የፍቅር መግለጫ መስማት ያስፈለጋቸው? በገጠር የሚኖሩ ወላጆች የነበሩት አንድ ተማረ ሰው እዚህ ሀገር የሚኖር ወላጆቹን እዚህ አስመጥቶ ከእነርሱ ጋር ጊዜ እያሳለፈ እያለ አንድ ቀን ከእናቱ ጋር ሲጫወት አባቴ እንደሚወድሽ ታውቂያለሽ ወይ? ባለቤትሽ እንደሚወድሽ ታውቂያለሽ ወይ ብዬ ጠየቅኳት ይላል። እና አባትህ በጣም አድርገው ነው የሚወዱኝ፣ በጣም አድርገው ነው የሚወዱኝ ብላ ትነግረዋለች። እንደሚወድሽ እንዴት ነው የምታውቂው? እንግዲህ የፍቅር መግለጫ ነው ብላ ያሰበችውን ነገር በሙሉ ነገረችው። ከዛ እወድሻለሁስ ብሎሽ ያውቃል ወይ? እንደው ባፉ እወድሻለሁ ብሎ ነግሮሽ ያውቃል? አይ ወጉ እሱንስ ብሎኝ ነግሮኝም አያውቅም፣ ነግሮኝ በፍጹም አያውቅም ብላለች። እና ባይነግርሽ ምን አለ በተግባር እያሳየሽ አይደለም ወይ? እወድሻለሁ ብሎ መናገሩ ምንድን ነው ጥቅሙ በተግባር ካሳየሽ ብሎ ድጋሜ ሲጠይቃት አይ ልጄ ሲሰሙትም ደስ ይላል አለች። እና ፍቅር በተግባር ብቻ ሳይሆን በቃልም ሲገለጽ በቋንቋም ሲገለጽ ሲነገር ትልቅ ዋጋ አለው፣ ትልቅ ጉልበት አለው። ይህንን እንግዲህ መቼስ በቃል የተገለጠ ፍቅር ምን ያክል ጠቃሚ እንደሆነ፣ ምን ያክል ስሜትን እንደሚያሞቅ እንደሚያነሳሳ ሁላችን እናውቃለን። በተለይም ደግሞ እህቶቻችን ይህን በጣም አድርጋችሁ ትረዳላችሁ ብዬ አስባለሁ። እና ብዙ ጊዜ marriage counselors ሲናገሩ ደጋግሜ እሰማለሁ። እና ሴት ልጅ ባሏ እንደሚያፈቅራት እንደሚወዳት እርግጠኛ ከሆነች ለቤተሰቧ ያላትን መስዋዕትነት እንዴት እንደሚጨምረው፣ ጉልበቷን እንዴት እንደሚጨምርላት፣ በሁሉ ነገር ራሷን ለመስጠት እንዴት አቅም እንደሚሰጣት ደጋግማ አንዲት እህት ስትናገር ሰምቻለሁ። እና መወደድን መስማት ትልቅ ነገር ነው። ልጆቼ ይህንን በጣም አድርገው የሚወዱት ቃል ነው። ወዳችኋለሁ የሚለውን ቃል በጣም ነው የሚወዱት። ደግሜ ደግሜ ደግሞ ነግራቸዋለሁ። ለእናንተ ለእኔ እና ለእናታችሁ ከእናንተ የበለጠ ነገር በዚህ ምድር ላይ የለም። አንዳንድ ጊዜ እንደውም እግዚአብሔርስ ጌታ ኢየሱስ ክርስቶስስ ይላሉ። አይ እዛ ጋር አትምጡ። ለእግዚአብሔር ያለን ፍቅር ሁላችንም የመጀመሪያውና ትልቅ፣ ከዚያ ቀጥሎ ግን በምድር ላይ ለእኔ ከእናንተ በላይ የለም። በተለይ አዝነው በማያቸው ጊዜ ይህንን ነገር ስነግራቸው ስሜታቸው ሲቀየር፣ ፊታቸው ሲበራ ይታየኛል። እና ደቀ መዛሙርት ይሄንን ነገር ደግመው ደግመው መስማት እንዳስፈለጋቸው የእግዚአብሔር ቃል በደንብ ነው የሚያረጋግጥልና መስማትም ነበረባቸው፣ መስማትም ነበረባቸው። እና ለምንድን ነው ደቀ መዛሙርት ይሄን መስማት የነበረባቸው ካልን ከፊት ለፊታቸው መስዋዕትነት የሚጠይቅ ነገር ነበር። መስዋዕትነት የሚጠይቅ ነገር ከፊት ለፊታቸው እየመጣ ነበር። ሕይወታቸውን ጭምር መስዋዕት የሚያደርግ በብዙ ከፍታና በብዙ ዝቅታ ውስጥ ሊያሳልፋቸው የሚችል ነገር ከፊት ለፊታቸው በሕይወታቸው እየመጣ ነበር። ስለዚህ የእግዚአብሔርን የማይዋዥቅ ዘላለማዊ ፍቅር መረዳታቸው ለሚመጣው አገልግሎታቸው ትልቅ ድጋፍ፣ ትልቅ ጽናትን፣ ትልቅ ድፍረትን እንደሚሰጣቸው ጌታችን ኢየሱስ ክርስቶስ ተረድቶ ነበር። ስለዚህ ደጋግሞ ደጋግሞ በተግባር ከገለጠው ፍቅሩ በላይ በቋንቋም ደግሞ ደጋግሞ ነገራቸው። እና ይህንን እውነቱን ለመናገር እውነተኛ ፍቅር የሌለንን ፍቅር ማለት አይደለም። ጌታ ኢየሱስ ክርስቶስ የሌለውን ፍቅር አልተናገረም። ያለንን ፍቅር ግን ለምንወዳቸው ሰዎች ልንነግራቸው ይገባቸዋል። እንደምንወዳቸው፣ እነርሱን ዋጋ እንደምንሰጣቸው፣ በሕይወታችን ስፍራ እንዳላቸው ለወገኖቻችን መንገር ትልቅ ነገር ነው። ዘንድሮ መቼም ፍቅር ነው የጠፋው። ሰው ጥላቻ ጥግብ እስኪል ድረስ እየሰማ በጣም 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 የሚያስመርር አይነት ነው ህይወት የሆነው። በተለይ በሀገራችን ያለው የፖለቲካ አካሄድ በጣም የሚያስመርር የሚያስመርር ጥላቻን የሚግት ነገር ነውና በዛ መካከል የፍቅር ድምፅ መስማት ለሁላችንም ጤነኛና በጣም ተገቢ የሆነ ንግግር ነው። ስለዚህ ወገኖቼ ለልጆቻችንም ለትዳር ጓደኞቻችንም ለምንወዳቸውም ሰዎች ግብዝነት የሌለውን እውነተኛ ፍቅራችንን ጌታ ኢየሱስ ክርስቶስ እንደገለጠላቸው ለደቀ መዛሙርት ልንገልጥላቸው ይገባል። ይህ ፍቅር እውነተኛ ፍቅር ነው፣ ዘላለማዊ ፍቅር ነው። በምክንያት ላይ ያልተመሰረተ ፍቅር ነበር። ስለ ኢየሱስ ፍቅር ብዙ ልንል እንችላለን፣ ወደዛ ብዙ አልሄድም። ጌታ መውደዱን መግለጽ ያስፈለገው ለምንድን ነው ካልን ጽናት እንዲሰጣቸው፣ ድፍረት እንዲሰጣቸው። ከፍቅሩ ቀጥሎ ግን የተናገረው ሌላ ቃል አለ። ትእዛዝ ሰጥቷቸዋል። አባቴ እኔን እንደሚወደኝ እንዲሁ እናንተን ወደድኳችሁ ካለ በኋላ በፍቅሬ ኑሩ የሚል ቃል የሚል ትእዛዝ ሰጥቷቸዋል። በፍቅር መኖር ምን ማለት ነው የሚለውን ነገር ደግሞ ከራሱ ሕይወት ነው ያነሳው። ከራሱ ሕይወት ላይ በቁጥር 10 ላይ ይነግራቸዋል። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ አላቸው። እኔ የአባቴን ትእዛዝ እንደጠበቅኩ በዚህም ደግሞ በአባቴ ፍቅር እንደምኖር መገለጫ እንደሆነ እናንተም ደግሞ በፍቅሬ ኑሩ። እናንተ በፍቅሬ ልትኖሩበት የምትችሉበት መንገድ ይሄ ነው አላቸው። ምንድነው? የራሱን ምሳሌ አድርገው ሲናገር እኔ በአባቴ ፍቅር የምኖረው የአባቴን ፈቃድ በማድረግ ነው፣ አባቴን በመታዘዝ ነው። ጌታ ኢየሱስ ስለ ጌታችን ስለ ኢየሱስ ክርስቶስ አብ በመሰከረበት በተናገረበት ጊዜ ሁሉ የተናገረው ነገር በእርሱ ደስታዬን የማይበት የምወደው ልጅ ይህ ነው እርሱን ስሙት ብሏል። አብ ደስታውን የሚያየው ፈቃዱን የሚያየው በኢየሱስ ሕይወት ነበር። እና ፍቅር መደበቅ የሚችል ነገር አይደለም። አንድ ሰው ካፈቀረ፣ አንድ ሰው ከወደደ ሊደብቅ አይችልም። ስሜቱን መደበቅ አይችልም። ስሜት ብቻም አይደለም፣ ወደ ተግባርም ይሸጋገራል፣ ወደ ተግባር ይቀየራል። በተግባር የሚገለጽ በመስዋዕትነት ጭምር የሚገለጽ ነገር ነው ፍቅር። ለወደዳችሁት ሰው ያደረጋችሁትን ነገር አስታውሱ። ለልጆቻችሁ የምታደርጉትን ነገር አስቡ። ፍቅራችሁ በድርጊት ይታያል፣ ይገለጻል። ጌታ ኢየሱስ ክርስቶስ የኔ ፍቅር በተግባሬ ነው፣ በመታዘዜ ነው፣ ለአባቴ ፈቃድ በመኖሬ ነው የተገለጠ። በዛ መንገድ ነው በአባቴ ፍቅር የምኖረው። እናንተም ደግሞ ብትታዘዙ፣ ፈቃዴን ብታደርጉ፣ ያዘዝኳችሁን ነገር ብትጠብቁ በእኔ ፍቅር መኖራችሁ በዛ ይገለጣል። እግዚአብሔርን ፍቅር እየተናገርኩ ብዙ ግን እኔና እናንተ ለጌታ ለኢየሱስ ክርስቶስ ፍቅር እንወዳለን ብዬ አስባለሁ፣ እንወደዋለን። ግን በተግባር በምን መንገድ ነው እየተገለጠ ያለ ያ ፍቅር? ሰይጣንም እንዲያየው፣ የሚያምኑ ሰዎችም እንዲያዩት፣ የማያምኑ ሰዎችም እንዲያዩት፣ እግዚአብሔርም እንዲያዩት፣ መላእክትም እንዲያዩት ያ ፍቅር እንዴት ነው እየተገለጠ ያለው? የጌታ ኢየሱስ ክርስቶስ ፍቅር ለአባቱ በመታዘዙ ነው የተገለጠ። ወገኖቼ ዛሬ ለእግዚአብሔር ፍቅር እንኖራለን ወይ? በመታዘዝ ፍቅራችንን እንገልጠዋለን ወይ? ለእግዚአብሔር ፈቃድ በመኖር ፍቅራችንን እንገልጣለን ወይ? ዛሬ ጌታ መውደዱ ነፍሱን መስዋዕት አድርጎ እስከ መስጠት ድረስ ነው የገለጠው። ዝም ብሎ ወዳቸዋለሁ ብሎ አይደለም ነግሯቸው ያቆመው። ነፍሱን እስከ መስጠት ድረስ በመውደድ በተግባር ነው የገለጠው። ነፍሱን እስከ መስጠት፣ ከዚህ የሚበልጥ ፍቅር የለም። ለወዳጆቹ ነፍስን አሳልፎ እስከ መስጠት ድረስ ብሎ ያለው ይህንን እውነት ነው። ማርያም ለጌታችን ለኢየሱስ ክርስቶስ ፍቅር የነበራትን ፍቅር የመለሰችው ያንን የአልባስጥሮስ ሽቱ በመስበርና በእርሱ ላይ በመድፋት እያለቀሰች እግሩን በእንባዋ በፀጉሯ በማበስ ያደረገችውን እናውቃለን። ፍቅሯን ገለጸችለት። ዝም ብላ ወድሃለሁ ሳይሆን በተግባር ፍቅሯን አረጋገጠችለት። አብርሃም አንድ ልጁን በጣም የሚወደውን፣ ቃሉም እንደምን የምትወደውን ልጅ ነው ያለውና የሚወደውን ልጁን አሳልፎ እስከ መስጠት ለእግዚአብሔር ያለውን ፍቅር ገለጠ። በፍቅሩ እንደሚኖር፣ በእግዚአብሔር ፍቅር እንደሚኖር ገለጠ። ዮሴፍ ይህንን ክፉ ተግባር በእግዚአብሔር ፊት አላደርግም በማለት አስቸጋሪ ጊዜ ውስጥ በነበረበት ጊዜ ለአምላኩ ያለውን ፍቅር ገለጸ። ለአምላኩ ያለውን ፍቅር ገለጸ። ወገኖቼ፣ እኔና እናንተ ለእግዚአብሔር ያለንን ፍቅር በምን መንገድ ነው እየገለጥን ያለ ነው? በፍቅሩ እንዴት ነው እየኖርን ያለ ነው? ስለ አንዲት እናት የተጻፈ ታሪክ አንድ ጊዜ ሰምቼ በጣም በጣም በቃ ሳስበው፣ ስናገረው፣ ሳሰላስለው ሁልጊዜ እምባዬን ነው የሚያመጣው። ልጇ ስለጠፋባት አንዲት እናት፣ በአሜሪካን ሀገር በቦስተን የምትኖር እናት እና ይቺ እናት ልጇ ስለጠፋባት ልጇን ፍለጋ ከቦስተን ወጥታ ካሊፎርኒያ ድረስ መጣች። ልጇን እየፈለገች ከቦስተን ካሊፎርኒያ በጣም በጣም ሩቅ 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 ነው እና ከቦስተን ተነስታ ወደ ካሊፎርኒያ በምትመጣበት ጊዜ በእያንዳንዱ እስር ቤት፣ በእያንዳንዱ ሆስፒታል ልጇን እየጠየቀች፣ እንደ ዘንድሮው ጉግል ላይ ስልክ ላይ ሁኔታዎችን በቀላሉ መጣራት በማይቻልበት ጊዜ ይቺ ሰው በምን አይነት መንገድ በምን አይነት ትራንስፖርት እንደመጣች ታሪኩ አይናገርም። ነገር ግን ልጇን እየፈለገች ልጇን እየፈለገች ብዙ ጊዜ፣ ብዙ ጉልበት፣ ብዙ ዋጋ እየከፈለች መጣች ካሊፎርኒያ ድረስ። ካሊፎርኒያ በደረሰችበት ጊዜ ግን በጸና ታመመች እና በአንድ ሆስፒታል ውስጥ ገብታ በጣም ለሕይወቷ አስጊ በሆነበት ሁኔታ ነበረች። በጣም dehydrated ሆናለች፣ ተጎሳቁላለች። እና ዶክተሩ ነርሷን ይቺ እናት ይቺ ሰው የምታድር አይመስለኝም እና ተከታታያት ብሎ ነርሷን አዟት ነበር እና ነርሷ እየተመጣች ትከታተላት ነበር። እና ከዛ በኋላ ለነርሷ እንደዚህ ያለቻት፣ ልጄን ታገኘዋለሽ፣ ልጄን ባገኘሽው ጊዜ ሁለቱ ወዳጆችህ ባንተ ተስፋ አልቆረጡም ብለሽ ንገሪልኝ ብላለቻት። እና ነርሷ በጣም ገርሟት ልጅሽ ማን ነው ብላ ጠይቃ የልጇን ስም ጻፈች። ከዛ በኋላ እነዛ ሁለቱ ወዳጆችህ እነማን ናቸው ብሎ ቢጠይቀኝ ልጅሽ ምን ብዬ እነማን ናቸው ልበለው ብላ ስትጠይቃት በጣም ደክማ ስለነበረ ጊዜ ወስዳ አቅሟን አሰባስባ ትንፋሿን ዋጥ አድርጋ ይዛ አቅም ባገኘች ጊዜ እግዚአብሔርና እናትህ ባንተ ተስፋ አልቆረጡም ብለሽ ንገሪው ብላ ነገረቻት። ከዛ በኋላ ይህንን ከተናገረች በኋላ ልክ ልጇን ያገኘችው ይመስል ትልቅ እረፍትና ደስታ በፊቷ ላይ ከታየ በኋላ ከትንሽ ደቂቃ በኋላ ቆይታ እስከ ወዲያኛው አሸለበች። ልጇን በመፈለግ ተስፋ በልጇ ሳትቆርጥ እየተንከራተተች በብዙ ፈለገችው። ለልጇ ያላትን ፍቅር እንዲህ ነው የገለጠችው። ሁለቱ ወዳጆቼ ባንተ ተስፋ አልቆረጡም፣ በፍጹም ተስፋ አይቆርጡም። እግዚአብሔርና እናትህ። እውነት ነው የእናት ፍቅር። ዛሬ እናቶች ቀን ነውና እንኳንም ለእናቶች ቀን አደረሳችሁ። እናቶች ሁሉ በያላችሁበት በጣም እናመሰግናለን። ፍጹም ስለሆነው ፍቅራችሁ፣ ፍጹም እንደው ተስፋ ስለማይቆርጠው ፍቅራችሁ፣ ስለማይደክመው፣ ሰጥቶ ስለማይታክተው፣ ግሩም ስለሆነው ፍቅራችሁ። በምድር ላይ እግዚአብሔር ፍቅርን ለማስታወስ እውነቱን ለመናገር እናቶችን ጭምር አስቀምጧል። እናቶች የእግዚአብሔር ፍቅር ማስታወሻዎች ናቸው። እና እኔና እናንተ ወገኖቼ ለእግዚአብሔር ፍቅራችንን እንዴት ነው የምንገልጸው? እናት ለልጇ ያንን ፍቅር ገለጠች። ለጌታ ለኢየሱስ ክርስቶስ ያለንን ፍቅር እንዴት ነው የምትገልጡት? እናቶች ለልጆቻችሁ፣ ለትዳር ጓደኞቻችሁ ፍቅራችሁ እንደምትገልጡ እንዴት ነው ለጌታ ፍቅራችሁን የምትገልጡት? የጌታ ኢየሱስ ክርስቶስ ፍቅር ዘላለማዊ ነው። ቅድም እንደተናገርኩት ልንጨምረው ልንቀንሰው አንችልም። የወደዳቸውን እስከ ዘላለም ወደደ፣ የወደዳቸውን ነፍሱን እስከ መስጠት ድረስ ወደዳቸው። እኔና እናንተስ ፍቅራችንን እንዴት እንግለጠው? ልጆቹን በመውደድ የእግዚአብሔርን ፍቅር በጌታ በኢየሱስ ክርስቶስ ፍቅር እንደምንኖር መግለጽ ይቻላል። የእርሱን ልጆች በመውደድ ለፈቃዱ በመኖር በመታዘዝ ፍቅራችንን ለእግዚአብሔር ልንገልጽ እንችላለን። ዮሴፍ እንዳደረገ ይህን ክፉ ነገር አላደርግም እንዳለ ለጊዜያችንና ለገንዘባችን ታማኝ በመሆን ለእግዚአብሔር ያለንን ፍቅር መግለጽ እንችላለን። ባለን ነገር ሁሉ እርሱን በደስታ በማገልገል ፍቅራችንን መግለጽ እንችላለን። በጌታ በኢየሱስ ክርስቶስ ፍቅር መኖራችንን መግለጽ እንችላለን። እኔ ለጌታም የምንገልጸው፣ ለሰይጣንም የምንገልጸው፣ ለልጆቹም፣ ለሚያምኑትም ለማያምኑትም መግለጽ ያለብን እግዚአብሔር የሰጠን እድል ነው። እነዚህ ብቻ አይደሉም መንገዶቹ፣ መንገዶቹ ብዙ ናቸው። ጨምራችሁ ልታስቡ ትችላላችሁ። እኔ ግን ካለኝ ጊዜ አንጻር ወደ እነዚህን ብቻ ተናግሬ ላቆም እፈልጋለሁ። ለማንኛውም ግን በጌታ በኢየሱስ ክርስቶስ ፍቅር በመኖር ለሌሎች ምሳሌ ለመሆን ለእኔና ለእናንተ እግዚአብሔር የሰጠን ትእዛዝ ለመግለጽ ጊዜው የኛ ነው። ዛሬ ዮሴፍ የለም፣ ዛሬ አብርሃም የለም፣ ዛሬ ማርያም የለችም። የዘመኑ ዮሴፎች አብርሃምም ሆነ ማርያም እኔና እናንተን ለእግዚአብሔር ፍቅራችንን ለመግለጽ እድሉ ተሰጥቶናል። በጣም ሰፊ እድል፣ በየቀኑ በየአጋጣሚው ፍቅር የምንገልጥበት በር ተከፍቶልናልና በጌታ በኢየሱስ ክርስቶስ ፍቅር በደስታ እንድንኖር ሁላችንንም የዘላለም አምላክ እግዚአብሔር በጸጋው ይርዳን። እግዚአብሔር ይባርካችሁ። እስካሁን ድረስ እንዳደረግነው እንግዲህ ወደ ጸሎት እንሄዳለን። ዛሬ የምንጸልይባቸው አርዕስቶች ተሰጥተዋል ለ General Conference። አንደኛው የቤተ ክርስቲያንና የትምህርት ቤት ግንባታዎችን በማሰብ እንድንጸልይና በአስራታችንና በስጦታዎቻችን ታማኞች እንድንሆን እግዚአብሔር እንዲረዳን። እኔ ኢትዮጵያ በነበርኩበት ጊዜ ልወጣ ስል አስራት የመለሱ ሰዎችን ቁጥሩ ተባዝቶ ተካፍሎ ይቀመጣል በቸርቹና ከ26% አይበልጥም ነበርና እንግዲህ 74%ቱ ታማኝ አይደለም ማለት ነው በእግዚአብሔር ቤት ውስጥና ሰዎች ታማኞች እንዲሆኑ እኛም ታማኞች እንድንሆን በዚህ ጉዳይ እንድንጸልይ ነው። ድርቅ ያጠቃቸው ሁለት ደሴቶች ተጠቅሰዋል። በዛ ስለሚኖሩ ሰዎች እግዚአብሔር በዝናብ እንዲባርካቸው ምድሪቱን እንዲያስብ በዛ ያለችውንም ቤተ ክርስቲያን በዛ ያለውንም አገልግሎትና mission field በጸሎት እንድናስብ ተጠይቀናል። በበሽታው ምክንያት ፍርሃት ላይ ለወደቁ ሰዎችም ደግሞ እንድንጸልይ ጸሎት አደራ ቀርቧል። በእነዚህ የጸሎት አደራዎች እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ ዘላለማዊ ስለሆነው ፍቅርህ እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ አለኝ። ስለዚህም በፍቅር እስራት ወደ እኔ ሳብኩሽ ተብሎ እንደተጻፈ በዘላለም ፍቅር ስለወደድከን ጌታ ሆይ ተመስገን። ይህንን ፍቅር ከኛ ማንም ሊወስደው ስለማይችል ጌታ ኢየሱስ ሆይ አንተ በእንዲህ አይነት ድንቅ ፍቅር ስለወደድከን ሰማይን እስከ መልቀቅ ድረስ፣ በምድር ላይ እስከ መንከራተት፣ እስከ መገረፍ፣ እስከ መሰቃየት፣ እስከ መሞት ድረስ ስለወደድከን ልትሰጠን የምትችለውን ነገር ምንም ሳታስቀር ስለሰጠን ጌታ ሆይ ስለ ፍቅርህ እናመሰግናለን። ይህንን ፍቅርህን ሁልጊዜ እንድናደንቀው፣ ሁልጊዜ እንድናስበው፣ ሁልጊዜ እንድንደሰትበት እርዳን። ጌታ ሆይ በዚህ ፍቅርህ ጉልበት ጌታ ሆይ በሕይወታችን ያለውን ከፍታና ዝቅታ በደስታ በመዝሙር በዚህ ፍቅር ጽናት እንድንጓዝ በኢየሱስ ክርስቶስ ስም እርዳን። ደቀ መዛሙርቶች ይህንን ፍቅር በተረዱ ጊዜ ያቆማቸው ምንም ነገር አልነበረም። ጳውሎስ በጌታችን በኢየሱስ ክርስቶስ ካለ ፍቅር ማን ይለየኛል አለ። ማን ይለየኛል? አሁን ያለው የሚመጣው ከፍታው ዝቅታው ማንም ሊለየኝ አይችልም አለ። ጌታ ሆይ ከዚህ ፍቅር ማንም ሊለየን ስለማይችል እናመሰግናለን። በዚህ ፍቅር ደግሞ ለመኖር እንድንችል በኢየሱስ ክርስቶስ ስም እርዳን። ፍቅራችንን ለአንተ ለመግለጽ ዮሴፍ እንዳደረገው፣ ማርያም እንዳደረገችው፣ አብርሃም እንዳደረገው፣ ጳውሎስ እንዳደረጉት ጌታ ሆይ ታማኞች በመሆን ፍቅራችንን ላንተ ለመግለጽ እንድንችል፣ በመታዘዝ ፍቅራችንን ለመግለጽ እንድንችል፣ በአገልግሎታችን ፍቅራችንን ለመግለጽ እንድንችል ጌታ ሆይ እርዳን። ልጆችን በመውደድ፣ ልጆችን ይቅር በማለት፣ ልጆችን በመንከባከብ ፍቅርህን ለመግለጽ እንድንችል በጸጋ እርዳን። ዛሬ በተለያየ ስፍራ ስለተጀመሩ የግንባታ ስራዎች፣ የቤተ ክርስቲያንና የትምህርት ቤት ግንባታ ስራዎች፣ የሆስፒታል ግንባታ ስራዎች እንጸልያለን። እነዚህ የግንባታ ስራዎች የሚያልቁበትን የገንዘብ በረከት ጌታ ሆይ ደግሞ ከኛ ነው ያለው። አንተ ከሰጠህን ለአስራታችንና በስጦታችን ታማኝ በመሆን ጌታ ሆይ የተጀመሩ ስራዎችን መጨረስ እንድንችል ሁላችንንም በጸጋ እርዳን። ከገንዘብ ፍቅር ነጻ አውጣን። እግዚአብሔር ሆይ ላንተ ያለን ፍቅር ገንዘባችንንም በመስጠት ለገንዘባችንም ታማኝ በመሆን ደግሞ የሚገለጥ ነውና አንተው በሰጠህን ነገር መልሰን ደግሞ ለአንተ ታማኝ በመሆን እንድናገለግልህ እርዳን። ፍቅራችን በዚህ መንገድ ለመግለጽ እንድንችል እርዳን። ዛሬ ጌታ ሆይ ሰይጣን ብንሰጥ ይጎላል በሚል የስስት መንፈስ አስሮ የያዛቸውን ነፍሳት ሁሉ እንድትፈታ እንጸልያለን። ጌታ ሆይ በመስጠት ያለውን ደስታ፣ በመስጠት ያለውን በረከት ለመለማመድ እንድንችል ለሁላችን ጸጋህን አብዛልን። ይሞክረነው ማረጋገጥ ያለብን ነገር ነውና ጌታ ሆይ በስብከት ብቻ ሰምተን ልናምነው የምንችለው ነገር አይደለምና ጌታ ሆይ ለመሞከር እንድንችል እንድታግዘን እንድትረዳን፣ ይህንን የሚሰሙ ወገኖች ሁሉ ጌታ ሆይ ለአንተ ታማኝ እንዲሆኑ እኔም ደግሞ ለአንተ ታማኝ እንድሆን እንድትረዳኝ ሁላችንንም እንድታግዘን እጸልያለሁ። በድርቅ ምክንያት ችግር ላይ ለወደቁ በደሴቱ ለሚኖሩ በእነዚህ ሁለት ደሴት ለሚኖሩ ሰዎች እንጸልያለን። እግዚአብሔር አምላካችን ሆይ ረሃብ ክፉ ነገር ነው። አቤቱ አምላካችን እግዚአብሔር ሆይ ያችን እነዚህን ሁለት ደሴቶች በዝናብ እንድትባርክና እንስሳቱንም ሰውንም እግዚአብሔር ሆይ አንተ በእርካታ እንድትሞላ ጌታ ሆይ አንተ ስትባርክ ነው እንጂ ሰው ሰጥቶ የሚያጠግብ ነገር የለምና አቤቱ አንተ ደሴቶቹን በዝናብ እንድትባርካቸው በዛ ያለውንም የ mission field ጌታ ሆይ አንተ እንድታስብ ከድርቁ ጋር ተያይዞ ከሚመጣ ጉዳት ከሚመጣ ችግር በወንጌል ላይ እንቅፋት ከሚሆን ነገር ሁሉ አንተ እንድትጠብቃቸው እንጸልያለን። እግዚአብሔር ሆይ በምድሪቱ ላይ በረከት ሆኖ የተራቡም ካሉ የተቸገሩም ካሉ እግዚአብሔር ሆይ ከስጦታ የሚጠግቡበትና የሚባረኩበት ጊዜ ቅርብ እንዲሆን እንጸልያለን። ጌታ ሆይ ደሴቲቱን አስብ። ከሁሉ በላይ ደግሞ በመንፈስ ቅዱስ ዝናብ አንተ ባርካት። ስራውን በመንፈስ ቅዱስ ዝናብ ባርከው፣ ስራ እንዲሰፋ የእውነት ዳርቻ እንዲሰፋ የሚድኑት ነፍሳትም እንዲበዙ እግዚአብሔር ሆይ አንተ ምድሪቱን በመንፈስ ቅዱስ ዝናብ እንድትባርክ ቤተ ክርስቲያንና ምዕመናን እንድታስባቸው እንጸልያለን። እግዚአብሔር አምላካችን ሆይ ዛሬ በዚህ በሽታ ምክንያት እጅግ በፍርሃት የሚንቀጠቀጡ ብዙ ሰዎች አሉ። ጌታ ሆይ ሞት የዘላለም ነገር መጨረሻ አይደለም። በዚህ ምድር ላይ ያለን ሕይወት በሞት እንኳን የሚቋጭ ቢሆን ጌታ ሆይ ካንተ ለዘላለም ሞት ሊለየን አይችልምና በትንሣኤው ጉልበት ድፍረት እንድትሰጣቸው ተስፋቸው እንድታድስላቸው ጌታ ኢየሱስ ክርስቶስ እንደተነሳ ብቻ አይደለም ሙታንንም ጭምር እንዳስነሳ አምነው እንዲቀበሉ ልባቸውም ደግሞ በትንሣኤው ተስፋ በብዙ እንዲያርፍ ጌታ ሆይ እንድትረዳቸው ጸልያለሁ። ሕይወታቸው ምናልባት በፍርሃት የተሞላው ካንተ ጋር ያላቸው ግንኙነት ስለተበላሸ ስለላላ ከሆነ የተሰጣቸው አጭርም ጊዜ ቢሆን ጌታ ሆይ ግንኙነትን ለማደስ እንዲጠቀሙበት እግዚአብሔር ሆይ እያንዳንዱን ቀን ካንተ ጋር ያለንን ግንኙነት እንድናድስበት ልባችንን በፍጹም ሰላም እንዲሞላ ጳውሎስ ብንኖርም ብንሞትም የጌታ ነን እንዳለ ጌታ ሆይ ኑሯችን ላንተ ነው፣ ሞታችንም ቢሆን አንተን የሚያከብር እንዲሆን እንድትረዳን በዚህም ተስፋ ልባቸው በጣም እንዲረካና እንዲጽናና በፍርሃት ላይ ላሉ ወገኖች እጸልያለሁ። በተለየ መንገድ እንድታስባቸው ጌታ ሆይ ወረርሽኙንም ከምድሪቱ ላይ እንድታነሳው እግዚአብሔር አምላካችን ሆይ ሳናመሰግንህ ስንደሰትበት የነበረውን በነጻነት የመውጣትና የመግባት የመተንፈስ በረከት ጌታ ሆይ መልሰህ እንድትሰጠን እጸልያለሁ። ዋጋውንም እያሰብን በፊትህ ጌታ ሆይ አንተን እንድናመሰግን እንድንደሰትበት እርዳን። ጸሎታችንን ስለሰማህ ተመስገን። ጌታ ሆይ በዚህ አገልግሎት የሚያገለግሉትን ወገኖችን በትንቢት ቃል አገልግሎት የሚያገለግሉትን ወገኖችን በኢየሱስ ክርስቶስ ባርካቸው፣ ራእያቸውን አስፋ፣ ጸጋህን አብዛላቸው። ኑሮ፣ ሕይወት፣ ትዳር፣ ልጆቻቸውን ሁሉ በአምላክነት ፈቃድ ባርክ። በሁሉ ጌታ ሆይ ስለ ሁሉ ክብር ለስምህ ይሁን፣ በጌታ በኢየሱስ ስም አሜን።